ኢህአፓና ስፖርት። እውነተኛ ታሪክ። አዘጋጅ ገነነ መኩሪያ ሊብሮ። ክፍል 1። ምዕራፍ 15። እስረኛው አጥቂ። መርማሪው ሰውዬ እስረኛውን ያለምንም ርኅራሄ እያሰቃየው ነው። መግረፍ ያለበት ቦታ ሁሉ ዠልጦታል። ለድብደባ የሚጠቀምበት ዱላ የተለየ ነው። ጠንካራው ጎማ በየቦታው የተከረከረ ነው። በየክርክሩ ዙሪያ የሾለ ምስማር ተሰክቶበታል። የክርክሩ ግርፋት የእስረኛውን ወገብ ትራክተር እንደቆፈረው መሬት ስጋውን እየሸራረፈው ነበር። ሰውነቱ በየቦታው ተቀዳዶ ደሙ በነጩ ከኔቴራ ዘልቆ ወጥቷል። ያደረገው ከኔቴራ የቡድኑ መለያ ነው። ይሄ ነጭ ማሊያ በኢትዮጵያ ሻምፒዮና ታሪክ የተሰራበት ነው። ማሊያው የግጥሚያ ቀን የሚለብሰው ቢሆንም አልፎ አልፎ ለልምምድ ይጠቀምበታል። ነጩን ማሊያ በጣም ይወደዋል። ዛሬም በዚህ መለያ ውስጥ ሆኖ ስቃዩን እያየ ነው። ገራፊው መቀጥቀጡን አቆምና ጥያቄውን ጀመረ። ቁልቁል ወደ እስረኛው እያየ ወረቀቱ ለማን የሰጠኸው? አለው። ስሙን አላውቅም። እንዴት ሰጠኸው? ልጁ ያረፈበት ሆቴል መጥቶ ወሰደ። ከማን ተቀበለ? እንግዳ መቀበያ ክፍል ነው ያስቀመጥኩት። በሌላ ቀን ሲመጣስ? እኔም እንደዛ ነው ያስቀመጥኩለት። ወረቀት ውስጥ ያለው መልእክት ምንድን ነው? አላውቅም። እውነቱን ተናገር። እውነቴን ነው። እምቢ ካልክ እውነቱን በዱላ ታወጣለህ። እስረኛው 8 ቁጥር በሚሉት የገመድ አስተሳሰር እጁና እግሩ ተጠላልፎ ተድበልብሎ ኳስ መስሏል። እንዳይጮህ አፍ ውስጥ ጨርቅ ገብቶበታል። ከግርፋቱ በኋላ የሚሰጠው መረጃ ካለ አፍ ውስጥ ያለው ቡትቱ ይወጣና ይናገራል። የሚፈለገው ነገር እስኪገኝ ድረስ በዚህ መልክ ቅጣቱ ይቀጥላል። ይሄ እስረኛ ከትናንት ጀምሮ እየተቀጠቀጠ ቢሆንም የዛሬው ብሶበታል። እስረኛው በ1969 ዓ.ም ከአዲስ አበባ ወደ ሐረር የኢህአፓ መሳሪያ ቅብብል ያደረገበትን የመረጃ ልውውጥ አመላልሷል በሚል ተጠቁሞበታል። ምርመራ የሚደረግበትም ከነማን ወረቀቱን ያመላልስ እንደነበርና አሁን ሰዎቹ የት እንዳሉ እንዲናገር ነው። እሱ ግን የሚያውቀው ነገር ስላልነበረ የተጠየቀውን ለመናገር ተቸግሯል። ወረቀት ማድረሱን አምኗል። ለማን እንደተሰጠ ነው ማስረዳት ያቃተው። በእርግጥም ተቀባዩን በመልክ አያየውም። አሁን የት እንደሚገኝ አያውቅም። መርማሪው እስረኛውን ለማሳመን ከእግሩ ጀምሮ እስከ አንገቱ ጠብጥቦታል። ግን አጥጋቢ ምላሽ አላገኘም። እውነቱን ለማውጣት ያገራረፍ ዘዴውን ቀየረ። በተከረከረው ጠንካራ ጎማ ጭንቅላቱን ደጋግሞ ሲመታው ካፍንጫው ደም ይወጣ ጀመር። ይህን ጊዜ እስረኛው ሁሉ ነገር ዞረበት። የት እንዳለም ማወቅ ተሳነው። የታሰረበት ገመድ ተፈታና ከመሬት እንዲነሳ ተነግሮት ግን አልቻለም። መርማሪው የእስረኛውን እጅ ጎትቶ ከመሬት አነሳውና ቆመው። ነገር ግን ተሽከርክሮ ወደቀ። ገራፊው ጥቂት ቆይቶ ፊቱ ላይ ውሃ ረጨበት። እንደገናም ይጠይቀው ጀመር። ለማን ነው ወረቀቱን የሰጠኸው? አለው። ባቡር ነው። ባቡር ማን ነው? ሁለቱን ጎል ያገባሁት እኔ ነኝ። የት ነው ያገባኸው? ባቡር ላይ። እያሾፍክ ነው? ሦስተኛውን ላገባ ስል በረኛው ያዘብኝ። እስረኛው ጭንቅላቱን ከተመታ በኋላ ራሱን ስቷል። ከጋዜጠኛው ጋር interview የሚያደርግ እየመሰለው በቅርቡ በደርቢ ጨዋታ ከባቡር ጋር ስለተደረገው ግጥሚያ የተከሰተውን ሁኔታ እየነገረው ነው። አናቱን ከተመታ ወዲህ ሁሉም ነገር ጠፍቶበታል። ጭንቅላቱ በየቦታው ተሸረካክቷል። ይሄ ጭንቅላቱን የኢትዮጵያ ቡድን ለአፍሪካ ዋንጫ እንድታልፍ ወሳኟን ግብ ያስቆጠረ ወርቃማ ራስ ነው። አሁን ግን በተከረከረው ዱላ አሳሩን እየበላ ነው። እስረኛው ድንገት መናገር ጀመረ። ልሄድ ነው አለ። የት ነው የምትሄደው? ወደ ቤት። ምን ታደርጋለህ? ነቢልን ከትምህርት ቤት አመጣዋለሁ። መቼ ተነካና ትሄዳለህ? እስረኛው በሩ ሲከፈት ለመውጣት ቢፈልግም መርማሪው ገፍትሮ ጣለውና ዘግቶበት ሄደ። መጮህ ቢቃጣውም አቃተው። ልጩህ ቢል ምን ሊያመጣ? ማንም አይደርስለትም። የሚመጣውን ስቃይ ከመቀበል ውጭ አማራጭ የለውም። በግርፊያው ጊዜ ያደረገውን ነጭ ማሊያ ወደ አንገቱ ጠቅልለው ራቁቱን ነው የመቱት። ከግርፊያው በኋላ ባዶ ሲሚንቶ ላይ ማሊያውን እንደለበሰ ተኛ። በነጋታው በሩን ከፍተው ሲገቡ ነጩ መለያ በደም ተለውሶ ቀይ ሆኗል። ከቁስሉ ጋር ስለተጣበቀ እንደገና ለግርፊያ ማውለቅ አልተቻለም። በቆሰለው ሰውነቱ ላይ ነፍሱ እስኪጠፋ ደበደቡት። ከእስረኛው የሚፈለገው የተጨበጠ ነገር ነው። በቅርቡ ከነማን ጋር ግንኙነት እንዳደረገና የመንግሥት ተቃዋሚዎች የት እንደሚንቀሳቀሱ እንዲጠቁም ነበር። አሁን በቅድሚያ እየተጠበቀ ያለው ከነዚህ ቀደም ደብዳቤ ለማን እንዳደረሰ እንዲናገር ነው። ደብዳቤው የተሰጠው ከ10 ዓመት በፊት ነው። ሰዎቹ አሁንም ድረስ በጎረቤት ከተሞች ተቀምጠው መንግስትን እያስቸገሩ ነው ተብሎ ታምኗል። የእነዚህ ሰዎች አድራሻ እስረኛው ያውቃል ብለው ገምተዋል። ከእነሱ ጋር እንደሚሠራ አምነዋል። እስረኛው የሚገረፈው ያንን እንዲያጋልጥ ነው። አሮጌ ጫማ። በታህሳስ 1969 ዓ.ም ከሐረር የመጡ ወጣቶች ድሬዳዋ ቤት ተከራይተው ተቀምጠዋል። መሐመድ ኡስማን ጎረቤታቸው ነው። መሐመድ ሳቂታና ከሰው ተግባቢ ቢሆንም የዛን ያህል አይናፋርነት አለበት። እሱ ያለበት አካባቢ ተከራይተው የገቡት ወጣቶች ጓደኛ አድርገውታል። የተግባቦቱም በኳስ ተጫዋችነቱ ነበር። እነሱም ቢሆን ድሬዳዋ በሚገኙ ዝቅተኛ ዲቪዚዮን ክለቦች ውስጥ ኳስ ይጫወታሉ። ድሬዳዋ መጥተው ክለብ የገቡት ለሽፋን እንደሆነ የተረዳ ሰው አልነበረም። ወጣቶቹ የኢያፓ አባል ነበሩ። ወደ ድሬዳዋ ሲመጡ ሐረር ውስጥ ያለው የወታደራዊ መንግሥት አሰሳ አስቸግሯቸው ነው። ደርግ ውስጥ ከፍተኛ ጡንቻ የነበረው ሦስተኛው ክፍለ ጦር ነው። የደርጉ ሊቀመንበር ሻለቃ መንግስቱም ቢሆኑ የተገኙት ከዚህ ክፍለ ጦር ነው። የአዲስ አበባ ቤተ መንግሥትም የሚጠበቀው በሦስተኛው ክፍለ ጦር ወታደሮች ነው። ይህ ክፍለ ጦር ደግሞ በዋነኝነት የኢህአፓ ጋር ትንቅንቅ ገጥሟል። ጦሩ የሚቀመጠው ሐረር ከተማ ነው። እዚህ ከተማ ውስጥ የኢህአፓ እንቅስቃሴ በጣም ያደገ በመሆኑ ወጣቶቹ ከወታደሩ ጋር ግብ ግብ ተያይዘዋል። አስቸጋሪ ሁኔታ ሲፈጠር ወጣቶቹ ድሬዳዋ ላይ መሽገው ወደ ሐረር በመሄድ የወታደራዊ መንግስቱን ሰዎች ተስፈንጥረው ያጠቃሉ። እነ መሐመድ ሰፈር የከተሙትና ከሐረር የመጡት ወጣቶችም እንዲሁ አይነቱን ተግባር አልፎ አልፎ ያከናውናሉ። የሰፈሩ ስም ብርቱካን ይባላል። ዋነኛው መጠሪያው ይህ አይደለም፣ ወጣቶቹ ለመገናኛ ያወጡት ስም ነው። በ1969 ዓ.ም መሐመድ ኡስማን በድሬዳዋ ጨርቃጨርቅ ዋናው ቡድን ውስጥ ተሰላፊነት ያገኘበት ጊዜ ነው። ሐሳቡና ምኞቱ በሚወደው እግር ኳስ ጨዋታ ትልቅ ቦታ ለመድረስ ነበር። ትናንት ቡድኑ ውስጥ ታዋቂ የነበሩት እነ ሉቺያኖ፣ ጌታቸው፣ ኢታሎና የመሳሰሉትን ምርጥ ተጫዋቾችን ለመተካት ነው። ተከራይተው የገቡት ጎረቤቶቹ ደግሞ ለሌላ ነገር ይፈልጉታል። ወጣቶቹ መሐመድን ተዋውቀው ጥብቅ ጓደኛ አድርገውታል። መቀራረባቸውም እያደገ ነው። ወጣቶቹ ስለ ወቅቱ ፖለቲካና ፖለቲካውን ተከትሎ እየመጣ ስላለው ለውጥ ቢነግሩትም ምንም አልገባውም። እሱ የሚፈልገው ኳስ መጫወትን ነው ወይም የስፖርት ወሬ። የቤተሰብ ሰርግ አለብኝ በሚል አንደኛ ወጣት መሐመድን ወደ ሐረር ይዞት ሄደ። እዚያ ካሉ ጓደኞቹ ጋር አስተዋወቀውና አንዳንድ ነገሮችን ሲያወሩ ቆዩ። የዚያን ቀን ከሐረር የተመለሱት አምሽተው ነበር። ከልጁ ጋር ወደ ሰፈር እየመጡ ባለበት ሰዓት የጦፈ የእግር ኳስ ወሬ ይዘው ስለነበር ጨዋታውን ማቋረጥ አልፈለጉም። እናም መሐመድ ቤቱ ከመግባቱ ይልቅ ልጆቹ የተከራዩበት ቤት ማደሩን መረጠ። ወጣቶቹ ምሽቱን አልተኙም። ስለ ወቅቱ የፖለቲካ ሁኔታ እየተወያዩ ነበር። መሐመድ ጨዋታው ባያስደስተውም የሚችለውን ሐሳብ ይሰጣል። አንዳንዴም የመንግሥት ውሳኔን ደግሞ ሲናገር ከዚህ መስመር ይመልሱትና በእነሱ አቅጣጫ እንዲሄድ ያደርጉታል። እሱ ግን ጉዳዩ ስላልገባው በተመቸው መንገድ ነው የሚራመደው። ምክንያቱም ወጣቶቹ የያዙትን አቅጣጫና የሚከተሉትን የፖለቲካ መስመር በቅጡ ስላልተረዳ ነበር። በተጧጧፈው የፖለቲካ ውይይት መሃል ጣልቃ እየገባ የኳስ ወሬ ሲያስገባ ብዙም አይገፉበትም። ጨዋታውን ቶሎ ይቆርጡበታል። እሱ ደግሞ ኳሱን ሲነኩበት ቅር ይለዋል። እንደገናም ይቆይና አዲስ አበባ ላይ በቅርቡ ስለሚደረገው የኢትዮጵያ ሻምፒዮና ያወራል። በተለይ ከጊዮርጊስ ወይም ከመቻል ጋር ስለሚያደርጉት ግጥሚያ ምን መልክ ሊይዝ እንደሚችልና እርሱ ስለሚኖረው ሚና ሲናገር ወሬውን ይገፈትሩበታል። እነዚህ ወጣቶች በክለብ ስለታቀፉ በኳስ ተጫዋችነታቸው ነው መሐመድ የቀረባቸው። ከእነሱ ጋር ሰፊ ጊዜ አግኝቶ ያወራው በዚህ ምሽት ነበረ። ነገር ግን ውይይታቸውን አልወደደውም። ልጆቹን ግን አልጠላውም። ወጥቶ ወደ ቤቱ ለመሄድ ተመኘ። ነገር ግን በዚህ ሰዓት እንኳንስ ቤተሰቡን ማስደንገጥ አይፈልግም። ያልጣመውን ውይይት እያዳመጠ አመሸ። ውይይቱ እየተጧጧፈ ሲሄድ እርሱ እንቅልፍ ያንጎላጅጀው ጀመር።
እንደዚያም ሆኖ ግድግዳ ተደግፎ አደረ። ይሄ ነገር ከሆነ ከ2 ሳምንት በኋላ መሐመድ የኢትዮጵያ ሻምፒዮና ወደ አዲስ አበባ ሊሄድ መዘጋጀቱን ለጓደኞቹ ነገራቸው። አንደኛው ጓደኛው መቼ ነው የምትሄደው አለው። ከሳምንት በኋላ። በባቡር ነው የምትሄዱት? አይ፣ በድርጅቱ መኪና ነው። መልእክት ታደርስልናለህ? ችግር የለውም። መቼ ልውሰድ? አንድ ቀን ሲቀርህ እንሰጠሃለን። ለማን የማደርሰው? ጓደኛችን ነው፣ ራሱ መጥቶ ይቀበልሃል። ካልመጣም ይደውልልሃል፣ እርሱ ያገኝሃል። ለመሆኑ የምታርፉት የት ነው? አላውቅም። ስትደርስ የምታርፍበትን ሆቴል ደውለህ ንገረን። እሺ። መሐመድ እንኳን የሚያርፍበትን ሆቴል ይቅርና አዲስ አበባንም አያውቃትም። ለመጀመሪያ ጊዜ ነው የሚሄደው። በዚያን ሰዓት ድሬዳዋ ውስጥ የኢትዮ ሶማሌ ጦርነት እየተፋፋመ ነበር። ወረራው ከተማውን በመክበብ ሕዝቡን ስጋት ውስጥ ከተውት ስለነበር መሐመድ ከዚያ አካባቢ በኳስ ሰበብ መራቁ ትንሽ ፋታ ይሰጠዋል። ሊሄድ አንድ ቀን ሲቀረው ምሽት ላይ የብርቱካን ሰፈር ጓደኞች ጠራው። ወረቀትና የተጠቀለለ ዕቃ ሰጠው። አደራውን በአግባቡ አድርስ አለው። ችግር የለውም። ለመሆኑ ይሄ ምንድን ነው? ጫማ ነው። አዲስ ነው? ኧረ የተደረገ ነው። የተደረገ ጫማ ምን ያደርጋል? አዲስ አበባ በሌላ ቆዳ ይሰራል። ያንተ ነው? የኔ ነው። እዚህ ለምን አታሰሩትም? ጎበዝ ሰፊ አለ እንዴ? እኔም ማውቀው ሰፊ አለ። አያበላሸውም? ደንበኛዬ ነው። ግድ የለም፣ አዲስ አበባ ቢሰራ ጥሩ ነው። የጫማው ሶል ከፍ ያለ ነው። መሐመድ ወረቀቱንና የተጠቀለለውን ዕቃ ተቀበለና የጉዞ ሻንጣ ውስጥ ከተተው። ጫማ ሰፊ ድሬዳዋ እያለ አዲስ አበባ ድረስ ለምን ልከው ያሰራሉ ብሎ አሰበ። ስለዚህ ነገር ማወቅ ለእኔ ምንም አያስፈልገኝም ብሎ ስለ ጫማው ሁኔታ መመራመሩን ለጊዜው አቆመ። በጉዞ ላይ አሰልቺው ነገር የኬላ መብዛት ነበር። የስፖርተኞች መኪና እምብዛም አይፈተሽም። ሻንጣ ቢበረብሩም ብዙ አይጫኗቸውም። በእነዚህ መስመር ያሉ ፈታሾች ብዙዎቹ የድሬዳዋ ጨርቃ ጨርቅ አድናቂዎች ስለነበሩ ምን ያህል ብርበራ አያካሂዱም። ቢፈትሹም ደግሞ ጉዳዩ መሐመድን አያሰጋውም። ምክንያቱም የያዘው አሮጌ ጫማ ነው። ፈታሾቹ አሮጌ ጫማ አይፈልጉም። ቢወስዱትም ገላገሉት። ከአዲስ አበባና ከሌሎች ከተሞች ዘመናዊ ጫማና ልብስ ለመግዛት ሰዎቹ ወደ ድሬዳዋ ይመጣሉ። በተለበሰና በተደረገ ጫማ በስተቀር ተጨማሪ ልብስ፣ ጫማ ኮንትሮባንድ ነው በሚል ፍተሻ ላይ ይወረሳል። አሮጌ ጫማ ግን የሚነካው የለም። ግን እንዲህ አይነት ጫማ ወደ አዲስ አበባ የሚሄድበት ሁኔታ ሰምቶም አያውቅም። ፈታሾቹ የመሐመድን ሻንጣ ተመለከቱና ውስጡ ያለውን ዕቃ አወጡት። አሮጌው ጫማ ስለሸተታቸው አንደኛው ሰው ሻንጣውን ዘጋው። አፍንጫውን ይዞ በንጽህናው ጉድለት መሐመድን ገላምጦት ሄደ። የቡድኑ ተጫዋቾች አብዛኛዎቹ ታዋቂ ናቸው። መሐመድ ለክለቡ አዲስ ነው። ወጣት ተጫዋቾች የጫማቸውን ንጽህና አይጠብቁም እንዴ ብሎ ፈታሹ ሳይታዘባቸው አይቀርም። ጠረኑ ከጫማ ሽታ የዘለለ ነበር። አዲስ አበባ ላይ የኢትዮጵያ ሻምፒዮና ተጀመረ። በውድድሩ ላይ ስድስት ቡድኖች ተሳትፈዋል። ከሐረርጌ ሁለት፣ ከኤርትራ ሁለት፣ ከአዲስ አበባ ሁለት ቡድኖች ተገኝተዋል። በእነዚህ ቡድኖች በሁለት ምድብ ተከፍለው ይጫወቱና በየግሩፑ አንደኛ የወጣ ለዋንጫ ይፋለማል። በአንደኛው ምድብ ጊዮርጊስና ጨርቃ ጨርቅ ከምድባቸው ለፍጻሜ ለማለፍ ወሳኝ ግጥሚያ አደረጉ። ጊዮርጊስ አከታትሎ በማስቆጠር 2-0 መራ። ከረፍት በኋላ ጨርቃ ጨርቅ 2 አስቆጥሮ ባቻነት ቆመ። ጊዮርጊስ ጨዋታውን ገልብጦ ተጨማሪ ጎል በማስቆጠር በአሸናፊነት ሊጨርስ ተጭኖ ማጥቃት ጀመረ። ጨዋታው ሊያልቅ ሽርፍራፊ ደቂቃ ቀረው። የጊዮርጊሱ ገብሩ ላለማየሁ አቀበለው። ነገር ግን ኳሷ መንገድ ላይ ተቆረጠና ቡኔ አገኘው። ቡኔ ተገንጥሎ ለሚጠብቀው ለመሐመድ ቶሎ አቀበለው። መሐመድ የጌታቸውን መውጣት አይቶ ሲመታው ኳሷ አንግል ስር ሄዳ ተወተፈች። ይህች ጎል ጨርቃ ጨርቅ 3-2 እንዲያሸንፍና ከረጅም ዓመት በኋላ ለፍጻሜ ጨዋታ እንዲደርስ አደረገችው። የመሐመድ ደስታ ወሰን አልነበረውም። በዚህ ሰዓት በኢትዮ ሶማሌ ጦርነት ድሬዳዋ ጥቃት ሊደርስባት ይህንን ለመመከት አየር ኃይል ትልቅ ሚና ነበረው። ከነዚህ ጄቶች ውስጥ ሚግ 21 የተባለው ይጠቀሳል። ሚግ 21 በፈታኝ ጊዜ ጠላትን በመደምሰስ አንጀት አርስ ስለነበረ አይሮፕላኑ ዝነኛ ሆነ። በወሳኝ ሰዓት ጎል በማስቆጠርና ቡድኑን ለዋንጫ በማድረስ ጋዜጠኛ ሰለሞን ተሰማ መሐመድን ሚግ 21 የሚል ሰየመው። በዚህ ጊዜን ወደ ቅጽል ስሙ ሚግ ተብሎ እንዲጠራ መንገድ የተመቻቸ ሆነ። በጨዋታው ቀን ማታ በደስታ ሰክሮ እያለ ስልክ ተደወለለት። ከነዚህ መስመር ጫፍ ያለው ሰውዬ መሐመድ ነህ አለው። አዎ፣ ማን ልበል? ጓደኛህ ነኝ። ማን ትባላለህ? አታውቀኝም? ይሄ ያገባሁትን ጎል አየህ? የት? ስቴዲየም። አልገባውም። እንዴት አልገባህም? ምን ነበረ? አሪፍ ጎል አመለጠህ። ማን ያገባው? እኔ ነኛ። ያውም ጌታቸው ላይ። ጌታቸው ማን ነው? ጌታቸው ዱላኗ። እንዴት ዱላን አታውቀውም? እኔ መልእክት ልቀበልን የደወልኩት። የምን መልእክት? የልጁን ስም ነገረው። ወረቀቱንና አሮጌውን ጫማ ወሳጁ እሱ ነው። በዚህ ሰዓት ለሌላ ጉዳይ ማውራት አይፈልግም። የኢትዮጵያ ብሔራዊ ቡድን ዝነኛ ግብ ጠባቂ በሆነው በጌታቸው ዱላ ላይ ባስቆጠራት ወርቃማ ግብ ላይ መወያየት ነው የሚፈልገው። ከዚህ ወሬ ውጭ ምንም አይጠቅመውም። ስልክ ስለደወለው ልጅ ነገ እንዲመጣ ነገረው። ልጁም ዕቃውን እንግዳ መቀበያ ክፍል እንዲያስቀምጥለት አሳሰበውና ተሰነባበቱ። መልእክተኛው ከመሐመድ ጋር በግንባር አልተገናኙም። ስሙንም አልነገረውም። እሱ ወደ ሆቴል የሚመጣው መሐመድ ለልምምድ ወይም ለጨዋታ ሲሄድ ነበር። በነጋታው ልጁ መጥቶ የተቀመጠለትን ወረቀት ከወሰደ በኋላ ምሽት ላይ ለመሐመድ መልሶ ደወለለት። መሐመድም ዕቃውን ወሰድክ አለው። አዎ፣ ግን ሌላ ዕቃ ይቀራል። ጫማ? አዎ። አንተ ነህ ጫማ ሰፊው? በሚገባ። ነገ መጥተህ ውሰድ። ይህን ዕቃ መጀመሪያ ቀን መስጠት ነበረበት። ነገር ግን መሐመድ ጫማውን የት እንዳስቀመጠው ጠፍቶበታል። ለአሮጌ ጫማ ብዙም መጨነቅ አልፈለገም። እናም በቀጠሮ ቀን ልጁ ደወለለት። መጥቼ ነበር፣ ዕቃው አልተቀመጠልኝም አለው። ጫማው ጠፍቷል። እውነትህን ነው? አዎ፣ ብዙ ቦታ ፈለግኩት። እንደገና ፈልገው። ሁሉም ቦታ አሰስኩት። ምናልባት ጓደኞች ጋር አስቀምጠው ይሆን? ከእነሱ ጋር መንካት ቀርቶ መጠጋት አይፈልጉም። ለምን?
መጥፎ ሽታ አለው። ታዲያ ጥለውት ይሆን? አልጣሉትም። እንዲያውም ጫማው ጋር መጠጋት አይፈልጉም አልኩ እኮ። ታዲያ የት ሄደ? አላውቅም። እባክህ እንደገና መኝታ ክፍል ውስጥ ያው ጠፍቷል አልኩህ። አዲስ ጫማ ገዛና ሰጣለሁ። ልጁ በመሐመድ መልስና ድርጊት ቅር ተሰኘ። መልእክቱ እንዳልደረሰው ለጓደኞቹ አሳወቀ። የብርቱካን ሰፈር ልጆች ከድሬዳዋ ለመሐመድ ይደውሉለትና ዕቃውን አፈላልጎ ለልጁ እንዲሰጠው አጥብቀው ነገሩት። መጨረሻ ጫማውን ሲያስስ ቆሻሻ ገንዳ ውስጥ ተገኘ። በላስቲክ እንደተጠቀለለ መኝታ ክፍል ውስጥ በሚገኘው የቆሻሻ ማስቀመጫ ውስጥ አድርጎት እንደነበረ ትዝ አለው። የጽዳት ሰራተኞቹን ሲጠይቃቸው ትልቁ ገንዳ ውስጥ ጥለውት እንዳስገቡት ነገሩት። ገንዳው ደግሞ ከግቢው ወጥቶ ወደ ቆሻሻ መጣያ የሚሄደው ነገ ነው። እዚያ ውስጥ የነበረውን ቆሻሻ አገላበጠ። ገንዳው በጣም ይሸታል። በሚከረፋው ገንዳ ውስጥ የሚሸተውን ጫማ አገኘ። የጫማው ሁኔታ ባይገባውም እንደዚህ ትኩረት የተሰጠበት ጉዳይ አስገርሞታል። እዚህ ጫማ ውስጥ ያለው ዕቃ ምን እንደሆነ ባይመለከተውም ነገ ምን ጣጣ ይዞበት እንደሚመጣ በምን ያውቃል? አንድ ሰው መጥቶ መሐመድን ይሄ ጫማ ያስገድልሃል ብሎ ቢነግረው ምን ይል ነበር? ብርቱካን ሰፈር ያሉት ልጆች ያሰቡት የመጀመሪያው ተግባር በሚገባ ተከናውናል። እቅዱ ተግባራዊ የሚሆነው መልእክቱ አዲስ አበባ ሲመጣላቸው ነው። መልእክተኛው ወደ ሆቴል ሄዶ የታደሰውን አሮጌ ጫማ ለመሐመድ ሰጠው። ጨርቃ ጨርቅ ለፍጻሜ ከባቡር ጋር ተጫውቶ ቢሸነፍም ዋንጫውን ጫማው በተለያየ መኪና ውስጥ ድሬዳዋ ተጓዘ። መሐመድ መልእክቱን ለልጆቹ በሚገባ ደረሰ። ልጁ ጫማውን አድርጎ ሰፈር ውስጥ ሲዘዋወር መሐመድ በተለያየ ጊዜ አይቶታል። ከሌሎች ጫማዎች ያነሰ እንጂ የተሻለ ሆኖ አላገኘውም። አዲስ አበባ ደርሶ በመምጣቱ መሐመድ ዕድለኛ ጫማ ነው ብሎታል። አንዳንድ ቀን በልጁ እግር ላይ ጫማውን ሲያይ ያለፈውን እያስታወሰና ለመሳቅም ይቃጠዋል። ዋንጫ ስላጡ የቡድኑ ጓደኞቹ ገደቢስ ጫማ ብለው ወቅሰውታል። ከጥቂት ጊዜ በኋላ የብርቱካን ሰፈር ልጆች የገቡበት አልታወቀም። ደርግ የመንጥር አሰሳ ባደረገበት ጊዜ በአካባቢው ብዙ ወጣቶች ተገደሉ፣ ሌሎቹም ተሰደዱ። በእነኚህ ልጆች የተነሳ ምንም ችግር ሊከሰት እንደሚችል መሐመድ አንድም ቀን ተገንዝቦት አያውቅም። ምክንያቱም ስለ መልእክቱና ከዚህ ጋር በተያያዘ ነገር የሚያውቀው ነገር ባለመኖሩ ነው። ይህ ከሆነ ከ5 ዓመት በኋላ መሐመድ ከክለቡ ጋር መስማማት አልቻለም። አዲስ አበባ ትልልቅ ቡድኖች ይፈልጉታል። ጨርቃ ጨርቅ ደግሞ መልቀቂያ ከለከለው። ደሞዙ 90 ብር ነበር። ከጥቂት ጊዜ በኋላ 10 ብር ተጨምሮለት 100 ብር ቢገባለትም ለክለቡ ከሚሰጠው አገልግሎት አንጻር በቂ እንዳልሆነ ተከራከረ። ድርጅቱ ሊያሻሽልለት ካልቻለ እንዲያሰናብቱት ቢወተውትም አጥጋቢ መልስ አላገኘም። የክለቡ ተጫዋቾች የሆኑት ዳኛቸው ደምሴና መስፍን ሽበሺ ወደ አዲስ አበባ ክለብ እንዲገቡ መልቀቂያ ሲሰጣቸው መሐመድ ግን ተከለከለ። መሐመድ ሁኔታውን እንዲህ ያስታውሳል። ዳኛቸው ለትምህርት አዲስ አበባ ስለሚሄድ መልቀቂያ ሰጥተናል፣ አንተ ግን እዚህ ተማር አሉኝ። እኔም አዲስ አበባ መማር እንደምፈልግ ስነግራቸው ፈቃደኛ ሳይሆኑ ቀሩ። ደሞዜንም ሊያሳድጉልኝ አልፈለጉም። ነገሩ ስላናደደኝ ለተወሰነ ጊዜ ከሥራ ቦታ መራቅ ፈለግኩ። እህቴ ጅቡቲ ትኖር ስለነበር እሷን ለመጠየቅ መሄድ ነበረብኝ። የተጠራቀመ የዓመት ፈቃድ ስላለኝ ያንን ሞላሁና ወደዚያ ተጓዝኩኝ። ጅቡቲ እንደደረስኩኝ የኢትዮጵያ ቡድን ለአፍሪካ ዋንጫ ያሳለፈው ተጫዋች መጣ ተብሎ ስለተወራ ክለቦች ለአጭር ጊዜም ቢሆን እንድጫወትላቸው ለመኑኝ። መልቀቂያ እንደሌለኝ ነገርኳቸው። እኛ አገር መልቀቂያ አያስፈልግም አሉኝ። ብዙ ብር ስለሰጡኝ ተጫወትኩ። በችሎታዬ በጣም ወደዱኝ። ለብሔራዊ ቡድናቸው እንድሰለፍላቸው ጠየቁኝ። ሆኖም ዜግነት እንደማልቀይር ነገርኳቸው። እነሱ ወተወቱኝ። ዜግነት ሳትቀይር ተጫወት አሉኝ። ዜግነት ሳልቀይር ብሰለፍ ፎርፌ ያሰጣቸዋል አልኳቸው። እነሱ ግን ከተነቃብንም የምንጠየቀው እኛ ነን፣ አንተ ግን እሺ በል አሉኝ። አንድ ግጥሚያ ተሰለፍኩላቸው። በጨዋታው ብንሸነፍም ጎል ስላስቆጠርኩላቸው ደስተኛ ሆኑ። ከነሱ እኔ መጠቀም ስለማልችል እንድቆይላቸው ፈለጉ። ሆኖም መቆየት አልመረጥኩም። የረፍት ጊዜ ሲያልቅ ወደ ድሬዳዋ ተመለስኩ ይላል።